የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ጥሪ። የሶማሊያው ፕሬዚዳንት ሀሰን ሼክ መሐመድ ማክሰኞ ዕለት ከሶማሌ ብሔራዊ ጦር ጋር ባደረጉት ከባድ ፍልሚያ ወደ ኬንያ የሸሹ የጁባላንድ ክልል ኃይሎች ወደ ሀገራቸው እንዲመለሱ ጥሪ አቀረቡ። እንዲሁም ወደ ሰራዊቱ የመቀላቀል ዋስትናም ሰጥተዋል። በመግለጫቸው ፕሬዚዳንት ሞሐመድ በፌዴራል ወታደሮችና በአህመድ ሞሐመድ ኢስላም አህመድ ማዶቤ በሚመራው የጁባላንድ ኃይሎች መካከል ለሳምንታት በዘለቀው ውጊያ ለተገደሉት ቤተሰቦች የተሰማቸውን ጥልቅ ሐዘን ገልጸዋል። በጌዶ ክልል በምትገኘው ስትራቴጂካዊ የባሌድ ሀዋ ከተማ አካባቢ የተፈጠረውን ግጭት በሞቃዲሾና በከፊል የራስ ገዝ አስተዳደር በሆነው ጁባላንድ መካከል ያለውን ውጥረት አባብሶታል። በመጨረሻውም ቀናት የመንግስት ኃይል የበላይነት ማግኘታቸውም ተዘግቧል ያለው ፊደል ፖስት ነው። ጥቅሜን ባስጠበቀ መልኩ ከአሜሪካ ጋር በቀጥታ እደራደራለሁ። ቴህራን። ኢራን ለዋሽንግተን ቴልአቪቭ ተባባሪዎችና ጋር ለረዥም ጊዜ የጠብ ቁርቁስ ፍትጊያ በኋላም በሰኔ ወር ፊት ለፊት ጦርነት ያካሄደው የኢራኑ የኒውክሌር መርሃ ግብር ዙሪያ ከአሜሪካ ጋር ቀጥተኛ ድርድር ለማድረግ ዝግጁ መሆኗን ገለጸች። ሁኔታዎች ተስማሚ ከሆኑ ኢራን ከዩናይትድ ስቴትስ ጋር ቀጥተኛ የኒውክሌር ድርድር ልታደርግ ትችላለች ሲሉ ምክትል ፕሬዚዳንት ሞሐመድ ሬዝ አርፍ ማክሰኞ መናገራቸውን የመንግስት ሚዲያዎች ዘግበዋል። ነገር ግን ቴህራን የዩራኒየም ማበልጸጊያ ሙሉ ለሙሉ እንድታቆም አሜሪካ ያቀረበችው ጥያቄ ቀልድ ነው ብለዋል። ኢራን መመዘኛውን የኒውክሌር መርሃ ግብርን በ1967 የጀመረችው በዩናይትድ ስቴትስ የቴክኖሎጂ እውቀት፣ ፖለቲካዊ ድጋፍና ፍቃድ ነው። የዩናይትድ ስቴትስ ከአቶሚክ ለሰላም በምትለው መርሃ ግብር መሰረት ለኢራን የፈቀደችውን የኒውክሌር መርሃ ግብር በጥናትና ምርምር ሲጥለመለም ዋሽንግተንና የአውሮፓ አረብና እስራኤል ተባባሪዎች ያቅፈውናል፣ ደግፈውናል ያኖረቻቸውን የሻህ ስርዓት ተወገደ። በፈረንሳዮች ድጋፍና ይህ የአያቶላ ሩሆላ ኻሜኒ ተከታዮች የሆኑ የቴህራን ቤተ መንግስትን ተቆጣጠሩት። ከነሐሴ 2003 ዋሽንግተን የሙጃሂድ ኢ ሀሊቅ MEK እና የቡድን ምክር ቤቶችና መሪዎች ኢራን በ1967 ከአሜሪካ ባገኘችው ድጋፍ የጀመረችውን የኒውክሌር መርሃ ግብር ወደ ኒውክሌር ቦምብ መስሪያነት ለመቀየር ናታንዝ አራክ ውስጥ በድብቅ እያብላላች መሆኑን ለዓለም አረዱ ወይም አበሰሩ። ከዛን ጊዜ ጀምሮ ቴህራኖች አንድ ቀን አውዳሚ ጦር መሳሪያ ከታጠቁ ለአሜሪካና ለተከታዮቿ በቀላሉ አይገዙም የሚለውን ስጋት ሆኖባቸዋል። በ2015 በዩናይትድ ስቴትስ መሪነት በምዕራብ አውሮፓ ትብብር በሩሲያና ቻይና ተሳትፎ በኢራን ፈቃድ መርሃ ግብሩ እንዲቆም ተስማምተው በ2018 በዩናይትድ ስቴትስ ውሳኔ ስምምነት ተሻረ። የዩናይትድ ስቴትስ ተባባሪ ተከታይ ተሳታፊ ጥላ ስምምነቱ ብቻዋን እንዳፈረሰችው ሁሉ ዘንድ ብቻዋን ኢራን ጠይቃ አስፈራርታና ዝታ የዋሽንግተን የቴህራን ባለስልጣን አዲስ ድርድር ጀመሩ። ለ5 ጊዜያት ያክል ሁለቱ ሀገራት ያደረጉት ስምምነት በሰኔ ወር እስራኤልና አሜሪካ በኢራን የኒውክሌር መስሪያ ቤቶች ላይ ያደረሱትም ጥቃት ተከትሎ በቴህራንና በዋሽንግተን መካከል ስድስተኛ ዙር ድርድር ተቋርጧል። ሁለቱ ኃይሎች ኢራን የኒውክሌር ጦር መሳሪያን ትፈልጋለች ሲሉ ይከሷታል። ቴህራን የቀረበላትን ውንጀላ ውድቅ አድርጋለች። ቀደም ሲል በሚያዝያ ወር የተካሄደውን ድርድሮች በኦማን ሸምጋይነት ቀጥታ ያልሆነ ነገር ዋሽንግተን በኢራን ውስጥ ዩራኒየም ማበልጸጊያ የኒውክሌር ጦር መሳሪያ ልማት መንገድ እንደሆነም እና መጣል እንዳለባት ተናግራለች። ኢራን ግን በዚህም አትስማማም። ከሰሞኑን ከቴህራን እንደተሰማው አልጀዚራ፣ ሮይተርስ፣ ሌሎች ዓለም አቀፋዊ ሚዲያዎች እንደዘገቡት ከሆነ ኢራን እንዲህ እንዲህ እያለ ከዚህ በደረሰው የኒውክሌር መርሃ ግብሯን ጉዳይ ጥቅሟን ለማስጠበቅ በኩል ሁኔታ ለመደራደር ዝግጁ መሆኗን በምክትል ጠቅላይ ሚኒስትሯ በኩል አስታውቃለች። ምክትል ፕሬዚዳንቷ ሙሐመድ ሬዛ ማክሰኞ ዕለት በሰጡት መግለጫ የእስላሚክ ሪፐብሊክ አቋም ሰዎች በሚፈልጉበት አቅጣጫና ተስማሚ በሆነ ሁኔታ ካሉ እኛ በቀጥታ ለመነጋገር እንኳን ዝግጁ ነን ብለዋል። ዶናልድ ትራምፕ የፑቲንና የዘለንስኪ ስብሰባ በፍጥነት ሊዘጋጅ እንደሚችልና እሳቸው እንደሚኖሩ የሚሹ ከሆነ ለመቀላቀል ዝግጁ መሆናቸውን ገልጸዋል። የአሜሪካው ፕሬዚዳንት የመጀመሪያውን ስብሰባ በጥቁሩ ከተከናወነ ከሩሲያ ፕሬዚዳንት ቭላዲሚር ፑቲንና ሁለተኛ ስብሰባ የሚያደርጉት ጥሩ እድል አለ ሲሉ ረቡዕ ዕለት ለጋዜጠኞች ተናግረዋል። ከስምምነት ላይ ካልተደረሰ ደግሞ በሩሲያ ላይ ከባድ መዘዝ እንደሚኖርም አክለዋል። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁትና በወንጀሉ ተባብረዋል የተባሉት አራት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም በግምቱ ከምሽቱ 1 ሰዓት ከ40 ሰዓት ገደማ ሲሆን በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት ተብሎ በሚጠራው አካባቢ ነው። ተጠርጣሪዎቹ ፋኑኤል ብርሃን የተባለው የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ እና ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለውም ሕፃኑ እንዳገቱትና በመግለጽ የ2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥሯል። አቶ ብርሃን ገብረ ጻዲቅ የተባሉት የህፃን ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኘው ፖሊስ በወቅቱ አሳወቁ። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ የፖሊስ ጣቢያ ምርመራና የክትትል ክፍሉ ተቀናጅተው በተደረገው ከፍተኛ ጥረት ካሳይ ተክላይ የተባለውና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር መዋል እንደቻሉ ፖሊስ ገልጿል። የወንጀሉ አቀነባባሪም ተብሎ ተጠርጥሮ በተያዘው በካሳ ተክላይ ላይ የተከናወነው ምርመራ የማስፋት ስራ በህፃኑ እገታ ከሚገኘው ገንዘብ የጥቅም ተካፋይ ለመሆን መስማማት ወንጀሉን ተባብሯል። የተባበሩት ፊሊሞን ገብረ ማርያም፣ ተክላይ ህሉፍ እና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመው በማግስት ሳሪስ አካባቢ በሚገኘው ማራኪ በተባለው የሆቴል ውስጥ አልጋ ክፍል በመከራየት ህፃኑን ይዘውት በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝም ፖሊስ ገልጿል። ምንጭ የአዲስ አበባ ፖሊስ።